ጤና ይስጥልን የተወደዳችሁ አንድ አፍታ ቤተሰቦች፣ እንደምን አላችሁ? ሶስት ሰበር መረጃዎችን እንደሚከተለው እንንገራችሁ። ዛሬ ዕለተ ቅዳሜ ታህሳስ 9 ቀን 2013 ዓ.ም ወደ እናንተ የምናደርስላችሁ ሶስቱ ሰበር መረጃዎች፣ አንደኛው የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ አስደናቂ ተግባር ፈጽመዋል። ለ30 ዓመታት በሞት ፍርድ ተቀጥተው የነበሩትን አዛውንቶቹን የደርግ ከፍተኛ ሚኒስትሮች በምህረት ከቁም እስር እንዲወጡ ፈቅደዋል። የኮማንዶ መሪ ሌተናል ጀነራል ሹማ አብደታ ስለ ህወሓት አዲስ መረጃ ይፋ አድርገዋል። ከዚህ ውጪ ከዚህ ቀደም የህወሓቶችን ሚስጥር በይፋ ሲያጋልጡ የነበሩትና አሁን ደግሞ በትግራይ ክልል አዲሱ አስተዳደር ከፍተኛ ባለስልጣን የሆኑት አቶ ሊላይ ኃይለማርያም ስለ ትግራይ አዲሱ አስተዳደርና ስለ መቀለ ወቅታዊ ሁኔታ ለመገናኛ ብዙሃን መግለጫ ሰጥተዋል። እነዚህን ጉዳዮች ወደ እናንተ እናደርሳለን። እንድታደምጡን በአክብሮት ጋበዝን። በጣሊያን ኤምባሲ በቁም እስር ላይ ለ30 ዓመታት ያሳለፉት የቀድሞ የደርግ ከፍተኛ ባለስልጣናት በምህረት ከቁም እስር እንዲወጡ ተወስነዋል። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የምህረት ጥያቄውን ማጽደቃቸውም ታውቋል። ላለፉት 30 ዓመታት አዲስ አበባ በሚገኘው የጣሊያን ኤምባሲ ተጠልለው በቁም እስር ላይ የቆዩት ሁለቱ ከፍተኛ የደርግ ባለስልጣናት ናቸው ምህረት ተደርጎላቸው ከቤተሰቦቻቸው እንዲቀላቀሉ የተወሰነላቸው። በኤምባሲው ተጠልለው የሚገኙት የ85 ዓመቱ ሌተናል ኮሎኔል ብርሃኑ ባዬ እና የ77 ዓመቱ ሌተናል ጀነራል አዲስ ተድላ ከቁም እስር ወጥተው ከቤተሰቦቻቸው ጋር እንዲቀላቀሉ የሚያስችላቸውን የምህረት ውሳኔ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ መፈረማቸውን በእንግሊዝኛ የሚታተመውና ሳምንታዊው ፎርቹን ጋዜጣ ይፋ አድርጓል። መረጃዎች እንደሚጠቁሙት ከሆነ ግንቦት 20 1983 ዓ.ም ስልጣናቸው ሲያከትም ወደ ጣሊያን ኤምባሲ ለጥገኝነት ያቀኑት የወታደራዊ መንግስት ባለስልጣናት ቁጥራቸው ስምንት እንደነበር ይነገራል። አንደኛው በወቅቱ የሀገሪቱ ፕሬዝደንት የነበሩት ሌተናል ጀነራል ተስፋዬ ገብረ ኪዳን ሲሆኑ ሁለተኛው ጠቅላይ ኤታማዦር ሹም የነበሩት ሌተናል ጀነራል አዲስ ተድላ ናቸው። የመንግስት ምክር ቤት ምክትል ፕሬዝደንት የነበሩት ኮሎኔል ብርሃኑ ባየህ፣ ለአጭር ጊዜያት ጠቅላይ ሚኒስትር የነበሩት አቶ ኃይሉ ይመኑ፣ ምክትል ኢታማዦር ሹም የነበሩት ስዩም መኮንን፣ አቶ ወሌ ቸኮል፣ አቶ ፋሲካ ሲደልል፣ አቶ አፈወርቅ ብርሃኔ፣ አቶ ወሌ ቸኮል፣ አቶ ፋሲካ ሲደልል እንደዚሁም የቀድሞ የአስመራ ከንቲባ የነበሩት አቶ አፈወርቅ ብርሃኔ ደርግ ተሸንፎ ኢህአዴግ ስልጣን ሲይዝ በጣሊያን ኤምባሲ ጥገኝነት የጠየቁ የደርግ ከፍተኛ ባለስልጣናት ነበሩ። በኤምባሲ ውስጥ ከቀሩት አራቱ ባለስልጣናት ብቸኛው የደርግ አባል ያልሆኑት አቶ ኃይሉ ይመኑ በተጠለሉበት ኤምባሲ ሳምንት ሳይቆዩ ራሳቸውን እንዳጠፉ ይነገራል። ከረጅም ዓመታት በኋላ ደግሞ ከኮሎኔል ብርሃኑ ባየህ ጋር በተፈጠረ ግጭት ሌተናል ጀነራል ተስፋዬ ገብረ ኪዳን ሕይወታቸውን እንዳጡ መረጃዎች ይጠቁማሉ። በጣሊያን ኤምባሲ ያለምንም ይቅርታና ምህረት እስካሁን ለ30 ዓመታት ተጠልለው ብቻቸውን የቆዩት ሁለቱ የደርግ መስራችና ከፍተኛ የፖሊት ቢሮ አባላት ሌተናል ኮሎኔል ብርሃኑ ባዬና ሌተናል ጀነራል አዲስ ተድላ ናቸው። ለእነዚህ ከፍተኛ የደርግ ባለስልጣናት ነው የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ምህረት አድርገው ከ30 ዓመታት በኋላ ከቤተሰቦቻቸው ጋር የማምሻ ዕድሜያቸውን እንዲያሳልፉ ፈቃድ የሰጧቸው። ላለፉት 30 ዓመታት የጣሊያን ኤምባሲ እነዚህን ሁለት ከፍተኛ የደርግ ባለስልጣናት አሳልፎ ለኢትዮጵያ መንግስት አልሰጥም ሲል ሲሞግት ቆይተዋል። የአውሮፓ ሀገራት በተለይም የአውሮፓ ምክር ቤት አባል ሀገራት በግዛታቸው እንደዚሁም ከግዛታቸው ውጪ የሞት ፍርድን አውግዘው እንደዚሁም ሀገራት እንዲያወግዙትና ከህጋቸው ውስጥ እንዲያወጡት ኃላፊነት ተሰጥቶባቸዋል። በዚህ ምክንያት የአውሮፓ ሀገራት በተለያዩ የዓለም ሀገራት ባላቸው ኤምባሲዎች የሞት ፍርደኞች ይቅርታ እንዲደረግላቸው፣ ምናልባትም በየኤምባሲዎቻቸው ከተጠለሉም ከለላ እንዲደረግላቸው በአውሮፓ ምክር ቤት እንደዚሁም በአውሮፓ ህብረት አማካኝነት ስልጣንና ተልዕኮ ተሰጥቷቸዋል። በዚህ ስልጣንና ተልዕኮ የጣሊያን ኤምባሲ ላለፉት 30 ዓመታት ጥገኝነትና የህልውና ጥያቄ አቅርበው በኤምባሲው ተጠልለው የነበሩትን ሁለት የኢትዮጵያ የደርግ ከፍተኛ ባለስልጣናት ከኢትዮጵያ መንግስት የግድያ ወይንም የሞት ትዕዛዝ ጠብቋቸው ቆይተዋል። ሁለቱ ከፍተኛ ባለስልጣናት በደርጉ 17 ዓመት የስልጣን ዘመን ፈጸሙት ለተባለው ጭፍጨፋና ወንጀል የሞት ፍርድ በሌሉበት እንደተወሰነባቸው ይታወሳል። በተለይም ከደርግ ሊቀመንበር ኮሎኔል መንግስቱ ኃይለማርያም ጋር ከፍተኞቹ የደርግ ባለስልጣናት የሞት ፍርደኛ እንደሆኑም ይታወሳል። ኢህአዴግ አዲስ አበባን ሲቆጣጠር በርካታ የደርግ ከፍተኛ ባለስልጣናትና የጦር መሪዎች ለኢህአዴግ በሰላም እጃቸውን እንደሰጡ ይታወሳል። ጥቂቶችም ቀደም ሲል እንደነገርናችሁ በጣሊያን ኤምባሲ ጥገኝነት እንደጠየቁ ይታወሳል። ኢትዮጵያ በዓለማችን የሞት ፍርድን ከሚተገብሩ 56 ሀገራት መካከል አንዷ ነች። በዚህ ምክንያት በህወሓት የበላይነት ሲመራ የነበረው ኢህአዴግ የሞት ፍርድ የወሰነባቸውን ከፍተኞቹን የደርግ ባለስልጣናት እስካሁንም ድረስ በሞት ፍርድ ትፈልጋቸው እንደነበረ ይታወሳል። በአንጻሩ የጣሊያን ኤምባሲ ደግሞ የአውሮፓ ህብረትና የአውሮፓ ምክር ቤት ካውንስል በሰጠው ተልዕኮና ስልጣን መሰረት ሁለቱን በኤምባሲ ውስጥ የተጠለሉ ጥገኝነትንም የጠየቁ የደርግን ከፍተኛ ባለስልጣናት ከኢትዮጵያ የሞት ፍርድ ስትጠብቅ ቆይታለች። በመጨረሻም የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በርካቶች ምህረት እንዲደረግላቸው በተለይም ባለፉት 3 ዓመታት ሲወተውቱ የቆዩትን ሁለቱን የደርግ ከፍተኛ ባለስልጣናት ሌተናል ኮሎኔል ብርሃኑ ባየንና ሌተናል ጀኔራል አዲስ ተድላን ምህረት አድርገው በመጨረሻም ከቤተሰቦቻቸው ጋር እንዲቀላቀሉ ወስነውላቸዋል። ወደ ሌላኛው ጉዳያችን እንለፍ። በኢፌዴሪ ሀገር መከላከያ ሰራዊት የልዩ ዘመቻዎች ዋና አዛዥ የሆኑት ሌተናል ጀነራል ሹማ አብደታ ስለ ህወሓት ጥብቅ መረጃ ይዘው ወጥተዋል። የህወሓት ጁንታ በስልጣን በነበረበት ዘመን በሀገራችን ህዝብ ላይ ያልፈጸመው ግፍና መከራ የህወሓት ጁንታ በስልጣን ላይ በነበረበት ዘመን በሀገራችን ህዝብ ላይ ያልፈጸመው ግፍና መከራ የለም ማለት ይቻላል ያሉት ሌተናል ጀነራል ሹማ አብደታ፣ በጣም አስገራሚ ጉዳይ ደግሞ ህወሓት ያልዋለበትን ገድል ለትውልድም ሲሰብክ መኖሩ ነው ይላሉ። በተለይ ኢትዮጵያውያንን በዘረኝነት ድንበር ላይ አይቶ የሀገር ፍቅር አመለካከትና አስተሳሰብን አኮላሽቷልን ብለዋል። ይህንን በማስመልከት በሀገር መከላከያ ሰራዊት የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ አምርረው ህወሓትን ይኮንናሉ። የህወሓትን ምሽጎች እንደዚሁም ከመከላከያ ሰራዊቱ የተዘረፉ እጅግ ከፍተኛ ትጥቆችን የማውደም ኃላፊነት ተሰጥቷቸው የነበረው የልዩ ዘመቻዎች ዋና አዛዡ ሜጀር ጀነራል ሹማ አብደታ ከትግራይ ክልሉ ዘመቻ መለስ ብለው በብላቴ የሚገኘው የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ለ33ኛ ዙር በመሰረታዊ ኮማንዶ ያሰለጠናቸውን የሪፐብሊካን ጋርድ አባላት ሰሞኑን ባስመረቀበት ወቅት በስፍራው በመገኘት የስራ መመሪያም አስተላልፈዋል። ጀነራሉ እንደሚሉት የጁንታ ቡድን የ3000 ዘመን ታሪክ ያላትን ታላቋን ኢትዮጵያ በ100 ዓመት ታሪክ ብቻ በመገደብ ታሪኳን ሲያጠለሽ ቆይተዋል ብለዋል። አዲሱ ትውልድም ሲወርድ ሲዋረድ የመጣውን የአያት ቅድመ አያቱን ወርቃማ ኢትዮጵያዊ አልበገር ባይነት ገድሎችን እንዳያውቅ ለማድረግም ተብሰክስኳልን ብለዋል። በተለይ ተራራውን ያንቀጠቀጠ ትውልድ እያለ ያልዋለበትን ሜዳ ትርክት ልቦለድ ለትውልድ ሲሰብክም ኖሯል ይላሉ። እንኳንስ ኢትዮጵያዊ ኢትዮጵያ ያልሆነ ዜጋ ለማወቅ የሚጓጓውን ተዝቆ የማያልቀውን የሀገራችንን ታሪክ ትውልድ እንዳያውቀው በማድረግ ኢትዮጵያዊነት ስሜትን ለመግደል ያደረገው ከንቱ ጥረት ባይሳካለትም ጁንታው ብዙ ዋትቷል ብለዋል። ከዚህም ባሻገር የሀገርን ሀብት ዘርፏል። በዜጎቻችን ላይ ኢሰብአዊ ተግባርን ፈጽመዋል። ብሔርን ከብሔር ሃይማኖትን ከሃይማኖት በማጋጨት በቀጥታም ሆነ በተዘዋዋሪ ሀገራችን እንዳትረጋጋ በማድረግ ብዙ መስራቱን ለአብነትም ጠቅሰዋል። በሰራዊቱ ውስጥ እርስ በርስ መተማመን እንዳይኖር ማድረግ ብቻ ሳይሆን ጓደኛውን በተኛበት እንዲገድል እስከ ማድረስ የደረሰ አሳፋሪ ተግባር መፈጸሙን ነው ሜጀር ጀነራሉ የሚናገሩት። ሰላማዊና ወዳጅ መስሎ እራት ለመጋበዝ ጠርቶ እጅ ላይ ካቴና በማስገባት የሰራዊቱን አባላትና መሪዎች በግፍ ማሰቃየቱንና መረሸኑንም በቁጭት ያውሳሉ። የጁንታው ስውር የባርነት ቀንበር ያማረራቸው የሀገራችን ህዝቦች በተባበረ ክንዳቸው ከስልጣን አሽቀንጥረው ቢጥሉትም በህዝቦች ስም እየማለና እየተገዘተ ህዝባችንን አሰቃይተዋል። ይህ የምድራችን እርጉም ቡድን መቀሌ ውስጥ በትግራዋይ ጉያ ውስጥ ተሸሽጎ ሌላ በዘር የተለወሰ የባርነት ቀንበር በትግራይ ህዝብ ላይ በመጫን በሰይጣናዊ ስውር እጁ የሀገሪቱን ህዝቦች ደም መምጠጡንም አላቆመም ሲሉም ይገልጹታል የህወሓትን ስብስብ። መንግስት ሁኔታዎችን ሁሉ እያወቀ የአንድም ዜጋ ህይወት ያለ አግባብ እንዳይጠፋና ለሀገር ሰላም ካለው ቀናኢ አመለካከት በመነሳት ሁሉንም ነገር በሰላም ለመፍታት ጥረት ሲያደርግ ቆይቷል ይላሉ ሜጀር ጀነራል ሹማ አብደታ። ሆኖም ገና ከበረሃ ጀምሮ እጁ በህዝብ ልጆች ደም የጨቀየው ይህ አረመኔ ቡድን ከአረመኔያዊ ድርጊቱ ሊታቀብ አልቻለም። በተለይ በስውር መንገድ ሀገራችንን በማዳከም እጅና እግሯን አስሮ ለታሪካዊ ጠላቶቿ አሳልፎ ለመስጠትና ሀገራችንን ለመበታተን በቀቢጸ ተስፋ መታተሩን እንደቀጠለበት አዛዡ አመልክተዋል። ወደ ሶስተኛ መረጃ እናሳልፋችሁ። ከዚህ ቀደም የህወሓት መሪዎችን ያልተነገረ ወንጀል በአደባባይ ሲያጋልጡ የነበሩት አሁን ደግሞ በትግራይ ክልል አዲሱ አስተዳደር ከፍተኛ አመራር የሆኑት አቶ ሊላይ ኃይለማርያም ስለ ትግራይ ወቅታዊ ሁኔታ ይፋ አድርገዋል። ትግራይ 95% በዚህ ወቅት የተረጋጋች ክልል መሆኗን አቶ ሊላይ ኃይለማርያም ተናግረዋል። የህወሓት ጁንታ ካሁን በኋላ እንደማይመለስና ለመጨረሻ ጊዜም ወደ ገሃነም መውረዱን በመገንዘብ የህወሓት ደጋፊዎችና አባሎቻቸው ወደ ህዝባቸው ተመልሰው ሰላማዊ ኑሯቸውን እንዲመሰርቱና በጋራ አገር ግንባታ ውስጥ እንዲሳተፉም ጥሪ አቅርበዋል። አቶ ሊላይ እንደተናገሩት ከሆነ አሁን ትግራይ በአጠቃላይ 95% ህግና ስርዓት የተከበረባት ሆናለች። የአምባገነኑ ጁንታ እንቅስቃሴ የሚታይባት ሁኔታ ብዙም የለም። አውሮፕላንን ጨምሮ ትራንስፖርት ከጫፍ ጫፍ ይንቀሳቀሳል። መብራት እስከ አዲግራት እየሰራ ሲሆን በዚህ ሳምንት አድዋና አክሱም ይገባል። አብዛኛው ከተሞችን መብራት ያገኛሉ። የውሃና የኔትወርክ አገልግሎትም እየተዳረሰ ነው። በሚቀጥለው ሳምንትም የባንክ አገልግሎት በሰፊው ይጀምራል። መቀሌም በጥሩ እንቅስቃሴ ውስጥ ነው ያለችው፣ ወደ ቀድሞ መልኳም ተቀይራለች ብለዋል። የመንግስት ተቋማት አገልግሎት እንዲሰጡ ከማድረግ አንጻር 100% እንዲከፈቱ ተደርገዋል። በሰላማዊ መንገድ የሚንቀሳቀሰው ሁሉም ሰው ወደ ስራ ገበታው ገብተዋል። ጥሪውን ተቀብለው ወደ ስራ ያልገቡ ሰራተኞች ላይ በሀገሪቱ ሕግ መሰረት እርምጃ ይወሰዳል። ይሄ ደግሞ የተሾሙት ካቢኔዎች ኃላፊነት ነው ብለዋል። ትጥቅን የማስፈታት እንቅስቃሴውም በመልካም ሁኔታ ላይ እየተካሄደ ይገኛል። ታጥቆ የነበረው ትጥቅም በየቦታው እየተፈታ ነው ብለዋል። ትጥቅን በማስፈታት ረገድ ከሞላ ጎደል ህዝቡ ሳንጠይቀው ነው እየመጣ ትጥቁን እያስረከበ ያለ ያሉት አቶ ሊላይ የህወሓት ጁንታ ከጩቤ ጀምሮ እስከ ከባድ ብረቶች ከ200 ሺህ በላይ ትጥቅ ያስታጠቀ ቢሆንም እነዚህ እየተመለሱ መሆኑን አስረድተዋል። 1.2 ሚሊዮን ታጣቂ ያለበት ክልል እንደመሆኑ መጠን ትጥቅ የማስፈታት ሂደቱ በትግራይ ክልል ቀላል እንቅስቃሴ እንዳልሆነና በአንድ ቀን የሚመለስ ሳይሆን ጊዜ የሚጠይቅ መሆኑን በመጠቆም ህዝቡ ግን በፈቃደኝነት እየመለሰ መሆኑን ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር የ6 ወር እድሜ ብቻ ነው የተሰጠ የሚሉት አቶ ሊላይ ኃይለማርያም 6 ወር ካለቀ በኋላ ምርጫ ማካሄድና የፖለቲካ ፓርቲዎች ተወዳድረው ምርጫ እንዲያደርጉም ይደረጋል ብለዋል። በዚህም ከቀበሌና ወረዳ ጀምሮ ባለው ሂደት ነጻ ምርጫ ይደረጋል። ሰው የፈለገውን እንዲመርጥም ይደረጋል። እንደ ከዚህ ቀደም በካድሬ የሚመራ ሳይሆን በሀገር ሽማግሌ እንዲመራ ነው የሚፈለገው ብለዋል። ነጻ በሆነ መንገድ ሰው በወንዙ ልጅ ይመረጣል፣ ይዳኛልም። የጊዜያዊ አስተዳደሩም አቋም ይኸው ነው ብለዋል። በመጨረሻም የኢትዮጵያ ህዝብ ለትግራይ ህዝብ የሚያደርገውን ትብብር ማጠናከር እንዳለበት አቶ ሊላይ ኃይለማርያም ጥሪያቸውን አቅርበዋል። መረጃዎቹ እነዚህን ይመስሉ ነበረ። የተወደዳችሁ አንድ አፍታ ቤተሰቦች ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።